ኢትዮጵያ ተፈጽመዋል የተባሉ የሰብአዊ መብት ጥሰቶች ባሳለፍነው ሳምንት ይፋ ተደርገዋል። ይህንን መነሻ በማድረግ የሰብአዊ መብት ኮሚሽንን ጠይቀናል። ኮሚሽነሩ ዶክተር አዲሱ ገብረ እግዚአብሔር ከኢትዮጵያ ቴሌቪዥን ጋር ባደረጉት ቆይታ ጠቅላይ አቃቢ ሕግ ይፋ ያደረገው የሰብአዊ መብት ጥሰት ከዚህ በፊት የሚታወቅና በሪፖርታችን ያካተትነው ነው ይላሉ።
የመጀመሪያው ሪፖርት በጠቅላይ አቃቢ ሕግ አልወጣም። 2008ም 2009ም 2010ም የማረሚያ ቤቶች ሪፖርት ይፋ ያደረግነው እኛ ነን። ሰብአዊ መብት ኮሚሽን ሁልጊዜም ሲናገረው የነበረ፣ ለፓርላማም ባይቀርብም ሪፖርት ያደረግናቸው እነዚሁ እንዲከበሩ ስለነበር በዚሁ መልኩ መቅረቡ ጥሩ ነው።
እነዚህ ጥሰቶች ከዚህ ቀደም ብሎ የሚታወቁ ከሆነ ለምን ዝምታ ተመረጠ?
እነዚህ የሰብአዊ መብት ጥሰቶች ሲፈጸሙ ኮሚሽኑ ስራውን እየሰራ ነበር። በ2008 ለሁሉም የፌዴራል ተቋማት በተለየ ኮሚሽኑ ባገኘው ምርመራ ሪፖርት መሰረት በሁሉም ማረሚያ ቤቶች ማለት በሚቻል መልኩ እነዚህ ጥሰቶች በዝርዝር ለሚመለከተው አካል ሪፖርት አቅርበናል 2008 ላይ። ሁለተኛም ደግሞ 2009ም ይህንኑ ሪፖርት ኮሚሽኑ በአጠቃላይ በአገሪቱ ባሉ ማረሚያ ቤቶች የሚመለከታቸው ኃላፊዎች፣ የቅርንጫፍ ጽሕፈት ቤቶች፣ የምርመራና የክትትል ባለሙያዎችን በማሰማራት እጅግ ሰፊ የሆነ ዝርዝር ሪፖርት 2009 ላይ ለሕዝብ ተወካዮች ምክር ቤት ሪፖርት አድርገናል።
በ2008 ዓመተ ምህረት ኮሚሽኑ በሀገሪቱ የነበሩ የሰብአዊ መብት ጥሰቶችን ለሕዝብ ተወካዮች ምክር ቤት ይፋ ቢያደርግም የተወሰደ እርምጃ የለም። ለዚህ ደግሞ ተጠያቂ የሚሉትን አካል ይገልጻሉ።
ምክር ቤቱ ይህን ሪፖርት በተለይ የላክንላቸውን ሪፖርት ማቅረብ ነበረባቸው የሚል የጸና እምነት አለ። በተለይ ኮሚሽኑ ባቀረበው ሪፖርት ላይ ፓርላማ ተገቢ የሆነ ስራ ሰርቷል የሚል እምነት የለንም።
ከልክሎኛል ብለው ያምኑ?
ከልክሎኛል ብሎ ብዬ አምናለሁ።
የኢትዮጵያ ሰብአዊ መብት ኮሚሽን ሪፖርቱን በየዓመቱ እያዘጋጀ መሆኑም ተገልጿል። ያም ሆነ ይህ በሀገሪቱ የተፈጸሙ የሰብአዊ መብት ጥሰቶች አስከፊ እንደሆኑ ባሳለፍነው ሳምንት የፌዴራል ጠቅላይ አቃቢ ሕግ ይፋ ማድረጉ ይታወሳል።
የሰብአዊ መብት ኮሚሽን ድብቅ እስር ቤቶችን በሚመለከት የደረሰው ጥቆማ ባለመኖሩ ምክንያት ጉዳዩን ለማጣራት ሳይችል መቅረቱን ኮሚሽነሩ ዶክተር አዲሱ ገብረ እግዚአብሔር ተናግረዋል።
የኢትዮጵያ ሰብአዊ መብት ኮሚሽን ድብቅ እስር ቤት የሚባል ነገር አንደኛ እንግዲህ በምንም መልኩ የምንሰማበትም መንገድም የለም። ብንሰማ ኖሮ ያው ድብቅ እስር ቤትም ወስደው ያደረጉት ድብደባ ነው። አሁን ያሉት ማረሚያ ቤቶች ላይም የተደረገው ድብደባ ነው። ሁለቱም ድብደባዎች ከሆኑ ለኮሚሽኑ እዛም ድብደባ ነው ያለው፣ እዛም ድብደባ ነው ያለው። Only thing እዛ ጋር ድብቅ መሆኑ ነው። ስለዚህ ይህን ይፋ ለማድረግ ኮሚሽኑ አቅም አለው፣ ግን ይህንን መረጃ ከየትም አግኝቶ አያውቅም።